بسم الله الرحمن الرحيم. الحمد لله على نعمة لا إله إلا الله، والصلاة والسلام على من لا نبي بعده، أما بعد، فأذكر نفسي وإياكم بإخلاص النية لله سبحانه وتعالى. እኔንም ሆነ እናንተን ንያችንን ለአላሁ ስብሓነሁ ወተዓላ ብለን እንድናጠራ አስታውሳችኋለሁ። ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ከአርበዒን ሐዲስ ላይ አራተኛው ሐዲስ ላይ ነበር ያቆመን። ኢንሻአላህ እሱን ለመቀጠል እንሞክራለን። ሐዲሱን ያስተላለፉልን ማን ናቸው? عن أبي عبد الرحمن عبد الله بن مسعود رضي الله عنه قال። ያው ኢንሻአላህ እንደተለመደው መጀመሪያ ሐዲሱን መትኑን እናነበውና ከዛ በኋላ ነው የምንፈስረው። ምን አሉ? قال حدثنا رسول الله صلى الله عليه وسلم وهو الصادق المصدوق إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يرسل ملك فينفخ فيه الروح ويؤمر بأربع كلمات بكتب رزقه وأجله وعمله وشقي أم سعيد. فوالذي لا إله غيره، وفي رواية በሌላ ዘገባ فوالله الذي لا إله غيره ነው የሚለው። إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها، وإن أحدكم ليعمل بعمل أهل النار حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها. رواه البخاري ومسلم. إن شاء الله الآن ወደ ተፍሲሩ እንገባለን። አራተኛው ሐዲስ ነው። ከአቢ ዓብድራሕማን ከዓብዱራሕማን አባት ዓብድላህ ብን መስዑድን ረዲየላሁ ዐንሁ ቃል፣ ዓብዱላህ ብን መስዑድ ናቸው ሐዲሱን ያስተላለፉልን። ምን አሉ? ቃለ ሐደሰና። ሐደሰና ማለት ያኒ ነገረን፣ አኽበረና፣ ሐደሰና፣ አንበአና ይላሉ። ፈኢዘን ማን ናቸው? ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ነገሩን በማለት ተናገሩ። ምን አሉ? ወሁወ አሳዲቁ አልመስዱቅ። አሳዲቅ ማለት አልሙኽቢሩ ቢልሐቅ፣ በሚናገሩበት ሰዓት እውነት የሚናገሩ ታማኝ የሆኑ፣ ሳዲቅ እውነተኛ የሆኑ ማለት ነው። አልመስዱቅ አለዚ ሰደቀሁ ላሁ ወዕደህ፣ ያኒ በአላህ ዘንድም ታማኝ የሆኑ፣ ያኒ እነሱ ምንድነው አሳዲቅ እውነተኛ ናቸው። እንደዛው እነሱም ደግሞ አላሁ ስብሓነሁ ወተዓላ ወዕዱን ወይም ደግሞ ቃል የገባውን ማለት ነው ምን እውነት የሚባሉ ናቸው ማለት ነው። አሳዲቅ እነሱ እውነት ተናጋሪ ሲሆኑ ወይም ደግሞ ታማኝ ሲሆኑ፣ አልመስዱቅ ሳዲቅ ስንል እነሱ የሚናገሩትን ነው ንግግራቸው ወይም ደግሞ የሚናገሩት እውነተኛን የሚናገሩ ሰው፣ አልመስዱቅ ራሳቸው ደግሞ እውነት የሚባሉ ያኔ ሐቂቃ ተናጋሪ ናቸው ተብለው የሚታመኑ የሆኑት ማለት ነው። በአላህ ዘንድም በመላእኮችም በሰዎችም ዘንድ ምን ይባላሉ ማለት ነው? እነዚህ እኮ ታማኝ ናቸው ተብለው የሚታመኑ ማለት ነው። ምን አሉ? ኢነ አሐደኩም ዩጅመዑ ኸልቁሁ ፊ በጥኒ ኡሚሂ አሉ። ያኔ ከእናንተ እኮ አንዳችሁም ዩጅመዑ ኸልቁሁ ያኔ የእሱ አፈጣጠሩ ማለት ነው። ያው እንደሚታወቀው በእናታችን ሆድ ውስጥ ባለንበት ሰዓት ሁለመናችን ተገንብቶ አይደለም። ስለዛ ነገር ሊናገሩን ነው።
يجمع خلقه አፈጣጠሩ እኮ ምን ይሆናል አሉ? ይሰበሰባል ወይም ደግሞ ይገነባል። في بطن أمه እሱ በእናቱ ሆድ ውስጥ እያለ ነው አሉ። فإذا ምን አሉ? يجمع خلقه አሉ። ከፊሉ ወደ ከፊል ምን ይሆናል? ይሰባሰባል ወይም ደግሞ ይጋጠማል ማለት ነው። ከተሰራጨ በኋላ يجمع خلقه ሲባል የተፈለገበት ምንድነው? مادته وهو الماء الذي يخلق منه የሚፈጠርበት ምኑ ውሃውን የተፈለገበት ወይም ደግሞ ከሁለት ከእናትና ከአባት የሚመነጨው ልጅ የሚፈጠርበት ነገር ማለት ነው። ወይም ደግሞ የ sperm የሚሉት ከዛን ያንን የተፈለገበት አስሉ ውሃው እሱ ስለሆነ ያ ከተሰራጨ በኋላ ወይም ደግሞ ከተበታተነ በኋላ አላሁ ስብሓነሁ ወተዓላ ምን ኢንሻአላህ ወደፊት በምንጠቅሰው አይነት ሁኔታ ሰውነቱ ይገነባል አሉ ሰይዳችን ነብዩ ሰለላሁ ዐለይሂ ወሰለም። የት? ፊ በጥኒ ኡሚሂ በእናቱ ሆድ ውስጥ እያለ አሉ። ወይም በእናቱ ሆድ ውስጥ ሲባል ሙራዱ የተፈለገው ምንድነው? ረሒሟን ነው ወይም ደግሞ ማህፀኗን ነው። በእናቱ ማህፀን ውስጥ ሆኖ ይገነባል አሉ። 40 የውመን 40 ቀን ያክል ምን ይሆናል አሉ? ኑጥፈተን ይሆናል በማለት ተናገሩ። ኑጥፋ ሲባል አስሉ ምን ማለት ነው? ማኡን ቀሊል ትንሽ የሆነ ውሃ ማለት ነው። ላኪን መንይን የተፈለገበት መንይ ይሆናል። ልክ እንደ ንፍጥ ማለት እንደ ንፍጥ ነገር ይሉታል። አልሙራድ የተፈለገበት ምንድነው? መንዩን ነው። ثم يكون ከዛ በኋላ ይሆናል علقة የረጋ ደም ይሆናል አሉ። የረጋ ደም ይሆናል مثل ذلك يعني በ40 ቀኑ አሉ። 40 ቀን እንደ ኑጥፋ ከሆነ በኋላ አሁን ደግሞ 40 ቀን ምን ይሆናል? علقة ወይም ደግሞ የረጋ ደም ይሆናል አሉ በ40 ቀኑ። ثم يكون አሁንም እኮ ይሆናል مضغة የታኘከ ስጋ ይመስላል አሉ። የታኘከ ስጋን ይመስላል مثل ذلك ልክ እንደዛው በ40 ቀን። ሁሉም የሚፈጀው እንግዲህ በ40 በ40 ቀናቶች ነው ማለት ነው። مثل ذلك ሲባል የሚፈለግበት ዘመኑን ወይም ደግሞ ጊዜውን ነው። እሱም 40 ቀን ነው። ثم يرسل ملك በሌላ ዘገባ ምን የሚላለ? ثم يرسل إليه الملك የሚላለ ثم يرسل إليه الملك የሚል ማለት ነው። መላኢካ ይላካል ነው ማለት ነው። ያኒ إليه የሚለው በሌላ ዘገባ ላይ የገባም አለ። ምን ማለት ነው? ثم يرسل ملك መላኢካ ይላካል። በሴት ማህፀን ላይ የተመደቡ መላኢኮች አሉ። በሴት ማህፀን ላይ ያሉ ሽሎችን ወይም ደግሞ ልጆችን የሚንከባከቡ ማለት ነው። እነዛ የተመደቡ መላኢኮች አሉ። እኛም በመጠበቅ የተመደቡ እንዳሉት ሁላ ማለት ነው። እነዛ መላኢኮች ይላካሉ አሉ። ثم يرسل ملك መላኢካ ይላካል። فينفخ فيه روحه ከዛ በኋላ በዛ በህፃን ልጅ ላይ ምን ይነፉበታል? ሩህ ይነፉበታል አሉ። ምን ሆኗል? የታኘከ የረጋ ደም መሰለ። ከዛ በኋላ የታኘከ ስጋ ከመሰለ በኋላ በ40 ቀኑ ማለት ነው መላኢካ ይላክበትና ሩህ እንዲነፋበት አላሁ ስብሓነሁ ወተዓላ ያዛል አሉ። ወዩእመሩ ቢአርበዒ ከሊማቲን እንደዛው በአራት ቃላቶችም ወይም ደግሞ አራት ነገራቶችን በመጻፍም ይታዘዛል አሉ። አንደኛ ቢከትቢ ሪዝቅ አቡ ዳውድ እና ሌላዎችም በዘገቡት ፈዩእዘኑ ቢአርበዒ ከሊማቲን ከዛም ፈየክቱብ ይላል። ፈየክቱብ ሪዝቀህ ሪዝቁን ይጽፋሉ በሚልም ዘገባና አቢ ዳውድ በዘገቡት ሐዲስ ላይ መጥቷል። ምን ቢከትቢ ሪዝቅሂ ሪዝቁን በመጻፍ ሪዝቁ የሚወሰንለት መቼ ነው? በእናቱ ሆድ ውስጥ ገና እያለ ነው ማለት ነው። ምን ያክል ነው የሚበላው፣ ምን ያክል ነው የሚጠጣው የሚለው በአጠቃላይ የሚጻፍለት እዛው ነው ማለት ነው። ትንሽ ነው፣ ትልቅ ነው፣ ሲፈቱስ ምን አይነት ሁኔታ ነው የሚበላው፣ የሐራም ምግብን ነው ወይስ የሐላል ምግብን ነው? በአጠቃላይ የሚታዘዘው እዛው እያለ ነው ማለት ነው። ለዚህም ዑለሞች ምን ይላሉ? ለው ተወከልቱም ዐላ ላሂ ሐቀ ተወኩሊሂ ለረዘቀኩም ከማ የርዙቁ ጠይር ተግዱ ኺማሰን ወተዑዱ ቢጣና ይላሉ። ለው ተወከልቱም ዐላ ላህ በአላህ ስብሓነሁ ወተዓላ ላይ ብትመኩ ኑሮ አሉ ምን ሐቀ ተወኩሊሂ ትክክለኛ የሆነን መመካት በአላህ ስብሓነሁ ወተዓላ ላይ ብትመኩ ኑሮ ለረዘቀኩም አላህ ይረዝቃችሁ ነበር። ከማ የርዝቁ ጠይር አዕዋፎችን በራሪ ወፎችን እንደሚረዝቃቸው እናንተንም እኮ ይረዝቃችሁ ነበር፣ ሲሳይን ይለግሳችሁ ነበር አሉ።
ተግዱ ኺማሰን፣ እቺ ወፏ በራሪ ወፍ በምትወጣበት ሰዓት ባዶ ሆዷን ሆና ትወጣለች አሉ። እርሻ የላት፣ እንደዛው ደግሞ የምትሰራበት መስሪያ ቤት ምናምን ሳይኖራት ተግዱ ኺማሰን ባዶ ሆዷን ሆና ትወጣለች። ወተዑዱ ቢጣና ሆዷን ሞልታ ግን ትመለሳለች። አንድ ሰውዬ ነበር። ይሄ ሰውዬ ያው ይታወቃል። አንዳንድ ጊዜ ስንቀብጥ ሊሆን ይችላል ወይ እንደዛ ነገር እህሎችን እየወረወርን ማለትም ጥሬ ጥራጥሬ ነገራቶችን እየወረወርን ወደ አየር ላይ ማለት ነው። ከወረወርን በኋላ ምን ጎርሳታለን እዛው አየር ላይ ያለች በእጃችን ሳነካት ቀጥታ በአፋችን የምንቀበላት ሁኔታ አለች። አንዱ ወይንን አይነብን ማለት ነው እንደዛ እያደረገ እያለ እየበላ እንደዛ እየበላ የሆነ ጊዜ የሆነ ሰዓት ላይ ምን አደረገው? ልክ እንደዛ ሲጎርስ ጉሮሮ ላይ ቆመችበት። እንግዲህ ወደ አፉ ከቷታል፣ ጉሮሮ ድረስ ደርሳለች። ከዛ በኋላ ወደ ውስጥ ለመዋጥ ቢል ቢል እምቢ አለችው። ለማውጣት ቢልም እምቢ አለችው። ስመ መጨረሻ ላይ እንደምንም ብሎ አወጣት። ልክ ሲያወጣት እዛ አካባቢ የሚጫወት አንድ ህፃን ልጅ ነበር። አያትና ብድግ አድርጎ ጠረግረግ አድርጎ ጎረሳት። ሱብሃንአላህ። እሱ ልብላት ብሎ ቢል አፍ ውስጥ እንኳን አስገብቷት የራሴ ንብረቴ ነች የራሴ ነች ብሎ አፍ ውስጥ አስገብቶ ጉሮሮዋ እንኳን ደርሳ ሪዝቁ የእሱ ስላልነበረች ብቻ አወጣት። አልገባም አለችው። ሪዝቁ የእሱ ስላልሆነች። እንደዛ አንዱ እህል እንደዛ እየበላ እያለ ገባችበት፣ ጉሮሮ ላይ ቆመች። ሐኪም ቤት ሄደ። ሐኪም ቤት እኛ አንችልም ብለው refer ወደ ስዑዲ አረቢያ ጻፉለት። ልክ ስዑዲ እዛ ከደረሰ በኋላ ከአውሮፕላን ላይ እየወረደ ገና ደረጃውን እየወረደ የአውሮፕላን አስነጠሰው። ሲያስነጥሰው ምን አደረገች? ያቺ ገብታ የነበረችው ወጣች። ልክ እንደወጣች አንዲት በራሪ ወፍ መጣችና ብድግ አድርጋ ይዛት ሄደች፣ ያችን ማለት ነው። ሱብሃንአላህ። ከኢትዮጵያ ወደ ስዑዲ አረቢያ ያችን የወፏን ሪዝቅ ይዞላት ሄደ ማለት ነው። ፈኢዘን አላሁ ስብሓነሁ ወተዓላ ሪዝቃችንን ያመጣልናል የትም ቦታ ብንሆን ማለት ነው። ሱብሃንአላህ። እኛ ግን ሪዝቃችን በአላህ ስብሓነሁ ወተዓላ እጅ ነች። ወማ ሚን ዳበትን ፊል አርድ ኢላ ዐላ አላሂ ሪዝቁሃ። ያኒ የፈለገ ያክል ብንለፋ ምን ብንል አላህ ስብሓነሁ ወተዓላ ከከተበልን ውጭ ምንም የምናመጣው የለም። አንዳንዶቹ ሪዝቃቸውን የሚያገኙት ከአዞ ጥርስ ውስጥ ነው። ያኒ አዞ እንስሳቶችን ከበላ በኋላ ምን አንዳንድ ስጋዎች ጥርስ ውስጥ ይሰገሰጋሉ። በዛን ሰዓት ስቲኪኒ አይጠቀምም። ልክ እንደኛ አፉን ከፍቶ ሲቀመጥ አንዳንድ በራሪ ወፎች ይመጡና ሪዝቃቸውን ከዛ ያነሳሉ። ከጥርስ ውስጥ እያወጡለት ማለት ነው። እነሱ ይመገባሉ። ጥቅሙ ለሁለቱም ይሆናል ማለት ነው። እሷንም እዛው ሊጨምራት ሊበላት አፉን ዘጋ ነገር ሲያደርግ ጭንቅላቷ ላይ ልክ እንደ ትንሽ እንደ ሾካክ ነገር አለች። እሱ ጠቅ ሲያደርገው ከፈት ያደርገዋል ማለት ነው። አንድ ታላቅ ያኒ ወይም ደግሞ አንድ ሀብታም የነበረ ሰው ነበር። ይህ ሰውዬ መስሪያ ቤት ሰዎችን ቀጥሮ እያሰራ እያለ አንድ ሸም የሆነ ሰውዬ ከሚሰሩት መካከል አንዱ የምሳ ሰዓት ነበርና ምግብ እየበላ እያለ አየው። ሲያየው ይሄ አሰሪው ሲያየው ያ የሚሰራው ሰራተኛ እየበላ ነው። ሱብሃንአላህ። ከዛ በኋላ አሰሪው በጣም አለቀሰ። ሲያለቅስ ቀና ብሎ አየው፣ አሰሪው እያለቀሰ ነው። ምነው ለምንድን ነው የምታለቅስ አለው። ወላሂ አለው አንተ ያለህበትን ጸጋ አላህን አመስግን አለው። ከዛ አልሐምዱሊላህ አለና እንዴት ለምን አለው ሲለው እኔን ዶክተር እንደዚህ አይነት ምግብ ከበላህ ትሞታለህ ብሎ ከልክሎኛል አለው። እንደዚህ ያህል ገንዘብ እያለኝ ላኪን የምፈልገውን ምግብ መርጬ እንድበላ አላህ አላደረገኝም አለው። ስለዚህ አንተ ያለህበት ኒዕማ ትልቅ ኒዕማ ስለሆነ አላህን አመስግነው በማለት አላህ እንዲያመሰግን ያደረገዋል። አንድ ሰው የፈለገ ያክል በዱንያ ላይ ገንዘብ ቢኖረው ወደ ቀብር ሲገባ በትንሿ ፌስታል እቺ 50 ሳንቲም ነው የምትሸጥ፣ እንደዛ በዛች እንኳን ፌስታል ገንዘብም ይሁን ወይ ሪዝቁን ሲሳዩን ማለት ነው ወይም ምግብ ይዞ አይሄድም። እዚሁ በዱንያ ላይ አራግፎ ከኸይረ ስራው ጋር የሚሄድ ቢሆን እንጂ ማለት ነው። አንዱ ከሆነ ሼህ ጋር የተወሰነ አመታትን ከቆየ በኋላ ሼኽየው ከኔ ምን ተማርክ አሉት። ሲሉት ከእናንተ የተማርኩት ስምንት ነገር ነው አላቸው። ሱብሃንአላህ፣ ይህን ያክል አመት ከኔ ጋር ተቀምጠህ ስምንት ነገራቶች ብቻ ነው ከኔ የተማርክ አሉ። አዎ ያ ሼኽ ጭራሽ አልዋሻችሁም አላቸው። እና ሱብሃንአላህ ከነዛ ከስምንቱ ነገራቶች መካከል አንዱ ምን ነበረ?
وما من دابة في الأرض إلا على الله رزقها የሚለው የቁርአን አንቀጽን አወለን ሰዎችን ተመለከት፣ ሰዎችን አየሁኝ አሉ። እነዛ ሰዎች ከፊሉ በተለያየ አይነት ሁኔታ ሪዝቁን የሚፈልግበት ሁኔታ እንዳለ፣ ለዛ ለሪዝቁ ብለው ሒስድ ላይ የተለያዩ ነገር ላይ እንደሚወድቁ ጠቀሰና እና ይሄንን የቁርአን አንቀጽን አስተዋልኩኝ አሉ። እኔም وما من دابة፣ دابة ማለት ما يدب على الأرض በመሬት ላይ የሚሄድ ሲሆን እኔም ከነዛ መካከል አንዱ ነኝ። ስለዚህ አላሁ ስብሓነሁ ወተዓላ ዘንድ ያለው አላሁ ስብሓነሁ ወተዓላ ነው የሚረዝቀኝ ብሎ በዛ በአላሁ ስብሓነሁ ወተዓላ እንደተወከለ የጠቀሰበት ሁኔታ አለ ማለት ነው። ስለዚህ ኢንሻአላህ ሁላችንም በአላሁ ስብሓነሁ ወተዓላ ላይ ምን ተወክለን በዛው መሄድ ያለብን ማለት ነው። ምክንያቱም አላህ ያማረ መመኪያ ነውና ማለት ነው። በአላህ ላይ ነው መመካት ያለብን። ከዛ አስከትለው ምን አሉ? ወአጀሊሂ ያሉ ማለትም ረጅም እድሜ ነው የሚኖረው ወይስ አጭር ነው የሚኖረው ወይስ ምንድን ነው የሚለውን ሙደተ ያኒ ሐያቲህን ነው የእድሜውን ሁኔታ ነው ርዝመት ምናምን ነገር ነው የሚጠቅሰው። ወዐመሊሂ እንደዛው የሚሰራው ስራ ሷሊህ የሆነን ስራ ነው ወይስ ደግሞ ምንድነው ሷሊህ ነው ሰውዬ ወይስ ፋሲቅ ነው ምንድነው የሚለውን፣ ወሸቂዩን አም ሰዒድ ይሄ ሰውዬ በሚሞትበት ሰዓት ሙስሊም ሆኖ ነው የሚሞት ወይስ ደግሞ ካፊር ሆኖ ነው የሚሞት የሚለውን በአጠቃላይ እንዲጻፍ ማለት ነው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ በአላህ ይሁንብኝ አሉ። ፈወለዚ ላ ኢላሃ ገይሩህ ከሱ ውጪ ፈጣሪ ወይም ደግሞ በእውነት የሚገዝ ጌታ በሌለው ጌታ ስም በአላሁ ስብሓነሁ ወተዓላ እምላለሁ አሉ። እዚህ ጋር ሰዒዱን ሸቂዩን አም ሰዒድ የሚለውን አላህ የሚለውን ከመጥቀሴ በፊት ምን ማስታወስ ፈልጋለሁ? በኒስፉ ሚን ሻዕባን ላይ፣ ኒስፉ ሻዕባን ላይ የሚደረግ አንድ ዱዓ አለ። ይሄ ዱዓ በተለያየ አካባቢ ላይ ያኔ አንዳንድ ቦታ ላይ ይስተዋላል። ምንድነው? የአላሁ ስብሓነሁ ወተዓላ ፍላጎት የሚቀያየር የሚያስመስል ዱዓ አለ። የአላሁ ስብሓነሁ ወተዓላ ፍላጎቱ ይቀያየራል ተብሎ ያን የሚያስመስል የሆነ ዱዓ አለ። ምንድነው ይሄ ዱዓ? አላሁ ስብሓነሁ ወተዓላ ነው የሚለምኑት። إن كنت كتبتني في أم الكتاب ምንድነው? اللهم إن كنت كتبتني في أم الكتاب محروما أو مطرودا أو مقترا علي في الرزق فامح اللهم بفضلك شقاوتي وحرماني واطرد يعني وإقتار رزقي እያሉ የሚሉት ዱዓ አለ። ይህንን አባባል ከፊሎቹ ሰይድና ዑመር ብለውታል ይላሉ። ከፊሎቹ ደግሞ ኢብን መስዑድ እና ሙጃሂድ ብለውታል በማለት የሚናገሩታል። ላኪን ምን ማለት ነው? በከፊል የአላህ በለውሐል መሕፉዝ ላይ في أم الكتاب ምን ሪዝቄን አጭር አድርገኸው ከሆነ ወይም ደግሞ በኩፍር ላይ እንድሞት ከፈረድክብኝ ወይም ደግሞ ከጻፍክብኝ فامح اللهم شقاوتي ይላል። فامح اللهم بفضلك ያ አላህ በችሮትህ ካፊር ሆኜ መሞቴን እንደዛው ደግሞ ማለት ነው ሪዝቄን ማጠሩን إلى غير ذلك ን ያንን አብስና በምን ጻፍልኝ ይላል፣ ሪዝቄን ሰፊ አድርግልኝ፣ እንደዛው በዲን አልኢስላም ላይ መሞት አድርገኝ። ምክንያቱም አንተ ምን ትላለህ? በኡሙል ኪታብ በቁርአንህ ላይ يمحو الله ما يشاء ويثبت وعنده أم الكتاب ብለሃልና ይሄንን ነገር ሰርዘህ ያንን ነገር ጻፍልኝ ይባላል። እዚህ ጋር ሰርዘህ ያንን ጻፍልኝ ሲል ምንድነው? የአላህ ፍላጎትህን ቀይር ነው። እኔን በኩፍር ላይ እንድሞት ነበር የፈለክልኝ፣ ያንን ነገር ተወውና ቀይረውና በምን በኢማን ላይ እንድሞት አድርገኝ ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ፍላጎትን የሚቀያየር ያስመስላል። ይሄንን ዱዓ ማድረግ አይቻልም ማለት ነው በኒስፉ ሚን ሻዕባን ላይ። ሁለተኛ يمحو الله ما يشاء ويثبت وعنده أم الكتاب የሚለው የተፈለገበት ምንድነው? አንድን ሕክም ወይም ደግሞ አንድን ፍርድ አላሁ ስብሓነሁ ወተዓላ ያነሳና በሌላ የቁርአን አንቀጽ ምን ያደርገዋል? ይሄኛውን ሽሮ በዛኛው ያጸድቀዋል ማለት ነው እንጂ የአላሁ ስብሓነሁ ወተዓላ ፍላጎቱን ይቀያየራል ማለት አይደለም ማለት ነው። በዱዓ ወይም ደግሞ በዱዓ አድራጊ ወይ ደግሞ በሰደቃ በተለያየ ነገር አላህ ፍላጎቱን ይቀይራል ማለት አይደለም። ምክንያቱም የአላህ ስብሓነሁ ወተዓላ ፍላጎት ቢቀያየር ኖሮ በዱዓ ወይም ደግሞ በዱዓ አድራጊው ለሰይዳችን በቀየረ ነበር። አራት ነገራቶችን በሌላ ዘገባ ደግሞ ሶስት ነገራቶችን ጌታዬን ለምኘው ሶስቱን ሰጠኝ አሉ። በሶስቱን ለምኜ ባለው ደግሞ ሁለቱን ሰጠኝ፣ አንዱን ግን ከለከለኝ አሉ። አንደኛው እመቶችን በጅምላ እንዳያከፍርብኝ ጠየኩት፣ ይህንንም ሰጠኝ አሉ። ሁለተኛ እመቶችን ከዚህ በፊት በነበሩ ህዝቦች ባጠፋበት ነገር እንዳያጠፋብኝ አላህን ለመንኩት፣ ሰጠኝ አሉ። ሶስተኛ ከነሱ ውጪ የሆነ ጠላት መጥቶ እንዳይፈጃቸው ወይም ደግሞ እንዳይጨርሳቸው አላህን ለመንኩት፣ ጠየኩት አሉ። አራተኛና እንቢያ የተባሉት ያልተሰጡት በመካከላቸው ችግርና አለመስማማት እንዳይፈጠርባቸው ብዬ አላህን ጠየኩት፣ ነገር ግን ከለከለኝ በማለት አልሓፊዙ ዓብዱራሕማን ኢብኑ አቢ ሓቲም ከአቡ ሁረይራ ረዲየላሁ ዐንሁ ይዘው ዘግበውታል። ሙስሊም ደግሞ ከሰውባን ይዘው እንደተናገሩት ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ጌታዬን ሶስት ነገር ለመንኩት፣ ሁለቱን ሰጠኝና አንዱን ግን ከለከለኝ አሉ። በሌላ ዘገባ ማለት ነው። በሌላ ዘገባ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ጌታዬ እንዲህ አለኝ አሉ። ያ ሙሐመድ፣ አንተ ሙሐመድ ሆይ፣ إني إذا قضيت قضاء فإنه لا يرد፣ እኔ እኮ የሆነን ውሳኔ ከወሰንኩኝ ያ ውሳኔ አይመለስም በማለት አላህ ነግሮኛል አሉ። فإذن يمحو الله ما يشاء ويثبت وعنده أم الكتاب የሚለው የቁርአን አንቀጽ የተፈለገበት ይሄንን አይደለም። ኢነማ አንድን ሕክም አንስቶ ሌላውን ያጸድቃል ነው የተፈለገ። ስለዚህ አንድ ሰው የአላሁ ስብሓነሁ ወተዓላ መሺአ ወይም ደግሞ ፍላጎት ይቀያየራል ብሎ ማሰብ አይቻልም። ይሄ ዱዓ በአንዳንድ ወልዮች ወይም ደግሞ በአንዳንድ መሻይኾች ኪታባቸው ላይ ይገኛል። ላኪን ያኒ እነሱ የአላሁ ስብሓነሁ ወተዓላ ፍላጎት ይቀያየራል ብለው ያስባሉ ማለት በፍጹም ነው። ያኒ ከዚህ ነገር እነሱ የተቆጠቡ ናቸው። አላሁ ስብሓነሁ ወተዓላ ጠብቋቸዋል። ፈኢዘን ምን የሚባል ነገር አለ? ደስ የሚባል ነገር አለ። ደስ ማለት ምንድነው? ዑለማዎች ኪታብ ካዘጋጁ በኋላ ያንን ኪታብ በሚታተምበት ሰዓት ሊሆን ይችላል ወይ በተለያየ አይነት ሁኔታ ምን የሚያደርጉት እነሱ ያልጻፉትን ነገር የሚጻፍባቸው መንገድ አለ። ቀድ በእንደዛ አይነት ሁኔታ ይሄም ተጨምሮበት ሊሆን ይችላል ማለት ነው። ፈኢዘን አማ መሻይኾች ግን የአላህ ስብሓነሁ ወተዓላ ፍላጎት ይቀያየራልና በእንዲህ በኩፍር ላይ እንድሞት ፈርደህብኝ ከሆነ በእስልምና ላይ እንድሞት አድርገኝ ብለው አይወስኑም። እንደዚህ አይነት ዱዓ አያደርጉም። ሐታ ዱዓ እንኳን ለማድረግ ዒልም ያስፈልገዋል እንደምናየው ማለት ነው። ስለዚህ ገና በእናታችን ሆድ ውስጥ በማህፀኗ እያለን ነው በእስልምና ነው ወይስ በኩፍር ላይ ነው የምንሞተው የሚጻፍብን ማለት ነው። ምን አሉ ሰይዳችን? በአላህ ከሱ ውጪ በእውነት የሚገዝ ጌታ በሌለው ጌታ ስም እምላለሁ አሉ። إن أحدكم ከእናንተ መካከል እኮ አንዳችሁ ليعمل بعمل أهل الجنة የጀነት ሰዎችን ስራ ይሰራል አሉ። ወይም አላህን ይገዛል፣ ይታዘዛል፣ ጀነትን ሊያስገባው የሚችለውን ስራ ይሰራል አሉ። حتى ما يكون بينه وبينها إلا ذراع፣ በሱና በጀነቱ መካከል ምን እስከሚቀር ድረስ إلا ذراع አንድ ክንድ እስከምትቀር ድረስ አሉ። ያኔ ጀነት ሊገባ የተወሰነ እስከሚቀረው ወይም ደግሞ ሞት ብቻ እስከሚቀረው ድረስ ማለት ነው። ኸይር ስራዎችን ይሰራል፣ ያበዛ ያበዛና በመጨረሻው ኺታሙ ግን ይበላሽበታል አሉ። ኢላ ዚራዑን ሲሉ የፈለጉበት ምንድነው? ያኔ ሞቶ ቀጥታ ወደዛ የሚገባበት እስከሚቀርብ ድረስ ኸይር ስራዎችን ይሰራና ፈየስቢቁ ዐለይሂ الكتاب ፈየዕመሉ ቢዐመሊ አህሊ النار ፈየድኹሉሃ አሉ። መጨረሻ ላይ ኻቲማውን አላሁ ስብሓነሁ ወተዓላ ሳያሳምርለት ይቀርና መን የግሊቡ ዐለይሂ ማ ተضመን ከዚህ በፊት የተጻፈበት ማለት ነው። አላሁ ስብሓነሁ ወተዓላ የወሰነበት ውሳኔው ይቀድመውና ወደ ጀሀነም ሰዎችን ስራ ሰርቶ ወደ ጀሀነም ይወረወራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐታ ሱብሓነላህ ሁለት በጣም የሚዋደዱ ሰዎች ነበሩ አሉ። እሷ ካፊራ ነች፣ እሱ ግን ሙስሊም ነው። ላኪን ሁለቱ ለመጋባት በሚያስቡበት ሰዓት ያው በሸሪዓ አይቻልም፣ ኪታብይም አይደለችም። ቤተሰብም ከለከላቸው። በጣም ታመሙ። ያው የሙሐባ ነገር ነውና በጣም ታመሙ። ከጊዜ በኋላ በእነሱ መካከል መልእክትን የሚያመላለስም ሰው ነበራቸው። ከጊዜ በኋላ ምን አለ እሱ፣ ወልዒያዙ ቢላሂ ተዓላ አላህ ይጠብቀንና ከኩፍር፣ በዱንያ ላይ እኔ ከእሷ ጋር አንድ ላይ መሆን አልቻልኩም አለ። ስለዚህ ኢንሻአላህ ነገ በቅያማህ ከእሷ ጋር አንድ ላይ መሆን ስለምፈልግ እኔ ወደ እሷ ወደ ሃይማኖቷ እገባለሁ፣ እከፍራለሁ በማለት ከፈረ። ነገ በየውመል ቂያማ ከእሷ ጋር አንድ ላይ እሆናለሁ፣ ዛሬ በዱንያ ከእሷ ጋር አንድ ላይ ባልሆን ነገ እሆናለሁ ብሎ ከፈረ። ወልዒያዙ ቢላሂ ተዓላ ወማተ፣ ከፍሮ ሞተ።
ثم ይሄንን መልእክት እንዲያስተላልፉለት መልእክት ልኮ ነበር። መልእክቱን የያዘው ሰውዬ ልክ እየሄደ ሄደ ወደ እሷ ዘንድ ሊናገር ማለት ነው። እሷ ደግሞ ምን ትላለች? በዚህ በዱንያ ላይ ከሱ ጋር አንድ ላይ መሆን ባንችልም ነገ ያኒ አኼራ ወይም ደግሞ በትንሳኤቱ ቀን ከሱ ጋር አንድ ላይ መሆን ነው የምፈልግ፣ ስለዚህ ወደ እሱ ሃይማኖት እገባለሁ ብላ እሷ ደግሞ ሰለመች። እሱ እንደከፈረ ሞተ፣ እሷም ደግሞ እንደሰለመች ሞተች። ፈኢዘን እነዚህ ሁለቱም እንግዲህ ወደዛ በሚመላለሱበት ሰዓት ያ ሞቶ አገኘው፣ እሷ የላከችው፣ እሱ የላከው ደግሞ ሞታ ያገኛት ሁኔታ አለ ማለት ነው። ፈኢዘን በእንደዚህ አይነት ሁኔታ ኺታማችን የእኛንም አናውቀውም በምን አይነት ሁኔታ ኺታማችን እንደሚያልፍ ማለት ነው። ስለዚህ የእኛንም ኺታማችንን አላህ ያሳምርልን። በሸሃደተይን የመጨረሻ ቃላችን ሸሃደተይን ሆና የምንሞት አላህ ያደርገን። ፈኢዘን ምን አሉ? መጨረሻ ላይ ኪታቡ ይቀድመውና አላህ የወሰነው ውሳኔ ይቀድመውና ወደ ጀሀነም የሚያስወረውረውን ስራ ሰርቶ ወደ ጀሀነም ይወረወራል አሉ። ያኒ ኃጢአትን ወንጀልን በመስራት ማለት ነው። ወኢነ አሐደኩም ላ ያዕመሉ ቢዐመሊ አህሊ ናሪ፣ እንደዛው ከእናንተ መካከል እኮ ወደ ጀሀነም የሚያስገባውን ስራ ወይም ደግሞ ወንጀልን ይፈጽም ይፈጽምና ሐታ ማ የኩኑ በይነሁ ወበይነሃ በሱና ወበይነሃ በጀሀነም መካከል ማለት ነው ያለው እስከሚሆን ድረስ ኢላ ዚራዑን አንድ ክንድ ያክል እስከሚሆን ድረስ ፈየስቢቁ ዐለይሂ ልኪታብ ከዛ አላህ የወሰነው ውሳኔ ቀድምና ፈየዕመሉ ቢዐመሊ አህሊ ልጀና የጀነት ሰዎችን ስራ ይፈጽምና ፈየድኹሉሃ ወደ ጀነት ይገባል በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲስን ኢማም ቡኻሪና ሙስሊም ናቸው የዘገቡት። ኢንሻአላህ ከዚህ ሐዲስ የምንረዳቸውን ነገራቶችን አይተን ኺታማችንን አላህ እንዲያሳምርልን አላህን የምንለምን ይሆናል። ከዚህ ሐዲስ የምንረዳው ምንድነው? አንደኛ ገና በእናቱ ማህፀን ውስጥ እንዳለ የሚንከባከበው አላሁ ስብሓነሁ ወተዓላ የወከለለት መላኢካ እንዳለ፣ እንደዛው ሪዝቁም ሲሳዩም በአጠቃላይ አላሁ ስብሓነሁ ወተዓላ የቀደረለት ስለሆነ ያው መስገብገብ እንደሌለብን፣ እንደዛው ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩት ንግግራቸውም እውነተኛ መሆናቸውን፣ ሰይዳችንም በአላህ ዘንድ በመላእክቶችም ዘንድ ታማኝ እንደሆኑ ይሄንን ነገር መናገሩ የሚሰማው ሰው ያንን ሲሰማ ወይም ደግሞ ከነሱ የመጣውን ነገር ሲሰማ የበለጠ እርግጠኛ እንዲሆን እንደሚያደርገው። ሌላው የምንረዳው ምንድነው? ከሞት በኋላ መቀስቀስ እንዳለ፣ ከሞት በኋላ መቀስቀስ የለም ብሎ የሚያምኑ ሰዎች አሉ። ይሄ ንግግራቸው ባጢል እንደሆነ፣ ምክንያቱም አላሁ ስብሓነሁ ወተዓላ ምንም ነገር ሳንኖር ከመንይ ፈጥሮን መጀመሪያ ከመንይ ከፈጠረን በኋላ የረጋ ደም አድርጎ ከዛ በኋላ የታኘከ ስጋ አድርጎ ሩህ እንዲነፋብን ያደረገ የሆነው ጌታ እንደዛ ሆነን ከሞትን በኋላ ያንን ነገር አፈሩን ያኒ ሰብስቦ እኛን ማቆም ያኒ ለይሰ ቢዐዚዝን ዐለላህ በአላህ ላይ የሚከብድ ወይም ደግሞ ከባድ ነገር አይደለም። አስለን ሳንኖር የፈጠረን ያስገኘን የሆነ ጌታ ኖረን ከጠፋን በኋላ መመለስ በአላህ ላይ ያኒ ይሄም ገር ነው፣ ያኛው ገር እንደሆነው በአላህ ላይ ምንም የሚያቅተው ነገር የለም። ወሁወ ዐላ ኩሊ ሸይኢን ቀዲር፣ አላህ በሁሉም ነገር ላይ ቻይ ነውና ማለት ነው። በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ እኛን የፈጠረን ለምንድነው? ለሕክማ ነው እንጂ ቀጥታ በአንድ ጊዜ አላህ ስብሓነሁ ወተዓላ እኛን ለበዛው በእናታችን ማህፀን ውስጥ እያለን ምን ሙሉ ኺልቃችንን አፈጣጠራችን አሳምሮ ፈጥሮ ሁሉንም በአጠቃላይ አንድ ላይ ሩህንም ተነፍቶ ማብቃት እየቻለ ላኪን ይሄን ያክል ጊዜ 40 ቀን 40 ቀን 40 ቀን እያለ ጊዜ የወሰደው ለምንድን ነው? ለሕክማ ነው አላሁ ስብሓነሁ ወተዓላ እንጂ በአንድ ጊዜ መፍጠር የሚችል የሆነ ጌታ ነው ማለት ነው። ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ አላህ የሆነን ነገር እንዲከሰት ከፈለገ በፈለገበት ወቅትና ሰዓት ይገኛል። ለይሰ ማዕናሁ ያኒ ኢዛ አራደ አን የኽሉቀ ሸይአን የቁል ኩን ኩን ኩን፣ ላ ሓሻ ወከላ። አላህ የሆነን ነገር እንዲፈጠር ከፈለገ ሁሌ ኩን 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 ይላል ማለት አይደለም። ያኒ ማዕናሁ ይሄ ከሆነ ይሄ ቢሆን ኖሮ ማዕናው ምን ማለት ነው? በሰከንድ ውስጥ በጣም ሐታ በማይክሮ ሰከንድ ውስጥ በጣም ብዙ ነገራቶች ይፈጠራሉ በዓለም ላይ። ለነዛ ነገር በአጠቃላይ ኩን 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 ሊሆን ነው ማለት ነው የአላህ ስራ። ፈኢዘን ላ حاشا وكلا أن يكون هكذا معنى الآية إنما معناه ምንድነው? አላህ የሆነን ነገር እንዲፈጠር በፈለገበት ወቅትና ሰዓት፣ ጊዜ፣ ቦታ አላህ እንዲፈጠር ያደርገዋል። ቻይ ነው ማለት ነው እንጂ ያኔ እኛ ኩን ስንል እንደማይደክመን፣ ምንም አይነት ድካም እንደማይከሰትብን አላህም ያንን ነገር ሲፈጥረው ድካም አይከሰትበትም ለማለት እንጂ ምን ለማለት አይደለም። አላህ ስብሓነሁ ወተዓላ በዛ አይነት ሁኔታ ይፈጥራል ማለት አይደለም። አንዳንድ ሰዎች ምን ይላሉ? يا من أمرك بين الكاف والنون፣ ካፍና ኑንን ካፍ ብሎ ጀምሮ ኑንን ሳይጨርስ ጉዳዩ የሚፈጸም ያኒ አላህ ስብሓነሁ ወተዓላ የፈለገው ነገር ይፈጸማል ይላሉ። لا إنما ليس هكذا። አላህ ስብሓነሁ ወተዓላ ኩን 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 ይላል ማለት አይደለም። ኢነማ በፈለገበት ጊዜና ወቅት ይከሰታል ነው እንጂ يا من أمرك بين الكاف والنون ብለን ካልን ካፍና ኑንን በምታወጣበት ወቅት ገና ኑንን ሳትጨርስ ካፍን ጀምረህ ኑንን ሳትጨርስ ያ የፈለግከው ነገር ይከሰታል ማለት ነው። ያኒ understand የምናደርገው ይሄ ማለት ደግሞ ምንድነው? የሆነችን ነገር ለመፍጠር ስትፈልግ ኩን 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 ትላለህ የሚለውን ስለሚያመላክት ይሄን እንደዚህ አይነት ቃላቶችም ዑለማዎች እንድንርቅ ነው የሚያመላክቱን ማለት ነው። ሌላው ኸይርም ነገር ይሁን መጥፎም ነገር ይሁን በአላሁ ስብሓነሁ ወተዓላ ውሳኔ እንደሚከሰት ያመላክተናል። ሌላው በትንሽ ነገር መብቃቃት እንዳለብንና በአላህ ላይ ተወክለን ሕርሱ ሸዲድ ያኒ በጣም ስግብግብነትን ይሄንን ነገር እንድንርቅ የሚያደርገን የሆነ ሐዲስ ነው። ምክንያቱም ሪዝቃችን ቀድ ሰበቀ ተቅዲሩሁ የተወሰነ ውሳኔው መጀመሪያ ቀድሞናል፣ ተወስኗል። ፈኢዘን وإنما شرع الاكتساب لأنه من جملة الأسباب التي اقتضاها الحكمة من دار الدنيا። ግን ምን አድርጎናል? لكل شيء سببا ብሏል አላህ በሱረቱል ካህፍ ላይ وجعلنا لكل شيء سببا፣ ለእያንዳንዱ ነገር ሰበብ ምክንያት አድርጓል አላህ። ስለዚህ የሆነችን ነገር ከስብ ስራ እንድንሰራ ሸሪዓ ፈቅዶልናል። ለምን? ሰበብ እንድንፈልግ ያችን ሰበብን ነገር ሰርተን እንድንበላ ሲሳያችንን እንድናገኝ አላህ ወስኖብናል። ለሰበብ ነው እንጂ ያኒ ምን አንድ ሰው ቁጭ ብሎ አላህ የረዘቀውን ወይም ደግሞ የጻፈለትን ሪዝቅ አላህ እንዲያገኝ ማድረግ ይችላል። ሰውየውን እንዲያገኝ አላህ ማድረግ ይችላል። ላኪን ምን አድርጓልን? ሰበብ ምክንያትን እንድናደርስ አላሁ ስብሓነሁ ወተዓላ ነግሮናል ማለት ነው። በዛን ሰዓት አላሁ ስብሓነሁ ወተዓላ እኛ ሰበቡን ስናደርስ አስባቡን ደግሞ እኔ እፈጥራለሁ በማለት አላህ ስለተናገረ ማለት ነው። እንደዛው በኩፍር ላይ መሞትና በኢማን ላይ መሞት ምናምን ብለን ቅድም የጠቀስነውን ለይሰ ማዕናሁ ዱዓ አናደርግም። ያ አላህ በዲን ላይ ያኒ ሰቢትና ዐላ ዲኒክ በዲንህ ላይ የምንጸና አድርገን ብሎ ወይም ደግሞ ኻቲማችንን አሳምርልን ብሎ ዱዓ ማድረግ አይቻልም ማለትን አያመላክትም። ኢነማ ይሄንን ዱዓ እናደርጋለን፣ ዱዓውን ማለት ነው። በኺታማችንን አሳምርልን በዲንህ ላይም አጽናን ብለን ይሄን ዱዓ እናደርጋለን። ሸሪዓን ፈቅዶልናል፣ የሚደረግ ዱዓ ነው። ላኪን የማይቻለው ምንድነው? የአላህን ውሳኔ የሚቀያየር የሚያስመስል የሆነን ዱዓ ማድረግ ነው የማይቻለው ማለት ነው። እንደዛው ተውበት ከዚህ በፊት የሰራነውን ነገር የሚያበላሽ ወይም ደግሞ የሚያጠፋልን መሆኑን እንረዳለን። ወኢነ መን ማተ ዐላ ሸይእን ሑኪመ ለሁ ቢሂ፣ ያኒ አንድ ሰው በሆነ ስራ ሰርቶ የሞተ በዛው ነው የሚፈረድለት። ኸይርም ይሁን ሸርም ይሁን በዛው ሰርቶት በሞተው ነው የሚፈረድበት ማለት ነው። ምን ኢላ ወንጀል ሰርተው ከኩፍር ውጭ ያለን ወንጀል ሰርተው ሳይተውብቱ የሞቱ ይሄ ተሕተ መሺአቲላህ ነው፣ ከአላህ ስብሓነሁ ወተዓላ መሺአ ውስጥ ናቸው። ኢንሻአ ዐዘበሁም ከፈለገ ይቀጣቸዋል፣ ወኢንሻአ ገፈረ ለሁም ከፈለገ ደግሞ ይምራቸዋል ማለት ነው። ስለዚህ ሁሉም በእስልምና ላይ ነው የሚሞት ወይስ በምን ላይ ነው የሚለው የተወሰነ ወይም ደግሞ የተቀደረ መሆኑን በመጀመሪያ የተወሰነ መሆኑንም ያስረዳናል። ያው የምንሰራቸው ስራዎች በኸዋቲሙ ነው የሚታየው፣ መጨረሻው ነው የሚታየው። ወኢነ ኩሉ ሙየሰሪን ሊማ ኹሊቀ ለህ ነው። ሁሉም ደግሞ ለተፈጠረለት ነገር አላሁ ስብሓነሁ ወተዓላ ያንን ነገር ያገራለታል።
ሁሉም ለተፈጠረለት ነገር ያንን ነገር ለመስራት ምን ይሆናል? ይገራለታል ማለት ነው። ኩሉ ሙየሰር ሊማ ኹሊቀ ለህ። አንድ ሰው በኢማን ላይ እንዲሞት፣ ኸይር ስራ ሰርቶ እንዲሞት አላህ ከፈለገለት ከቀደረለት ያንን ስራ አላህ ያገራለታል፣ በዛ ላይ እንዲቆም ማለት ነው። አላሁ ስብሓነሁ ወተዓላ በሰማንበት የምንሰራ አላህ ያደርገን። ኺታማችንንም አላህ ያሳምርልን። ስንሞትም በሸሃዳ ቆመንም ዒባዳ አላህ ይወፍቀን። بارك الله فيكم ويحسن إليكم وجزاكم الله خيرا، والسلام عليكم ورحمة الله تعالى وبركاته.